አንተ በጣም ትቀልዳለህ። በጣም በጣም።
ይህ የጆሐንስ የቤተሰብ ጨዋታ ነው። እዚህ ትመጣላችሁ፣ ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። ግን እዚህ ከመጣችሁ ነው ታዲያ። እሺ፣ እነማን ናችሁ? የማን ቤተሰቦች ናችሁ? እስቲ ስማችሁን አስተዋውቁኝ።
እኛ የጠቅጠቅ ቤተሰቦች ነን። እኔ ማዘንጊያሽ እባላለሁ። እሱ ባለቤት ዶክሌ ነው። እሱ ደግሞ ገብረመድህን ይባላል፣ ጓደኛችን ነው። ያኛው ደግሞ ሸምሱ ባለሱቅ ነው። እሱ ጓደኛችን ነው።
30 ሰከንድ አለሽ።
ብዙ ወንዶች ምን ልስጥ ቢባሉ እምቢ ላይሉ ይችላሉ።
ዳቧቸውን መስጠት አለብን። ሁለተኛው አሰጣጥ ነው። በተለይ የቅልጥፍና የፍጥነት እንደዚህ አይነት ችግሮች የታወቁ ናቸው። ብዙም የምንሸፋፈናቸው አይደሉም። ምንድነው ችግሩ? ብዙ ለፍተን መጨረሻ ላይ እርካታ ማናመጣ ከሆነ ስራችን ድካም ሊሆን ይችላል አብዛኛው ማለት ነው።
ለማንኛውም ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን እንመጣለን።
የቂጥ ዋንጫ ወለቀ ሲባል ሰምተህ ታውቃለህ? ይህን የቂጥ ዋንጫ የምታዘጋጅ ሀገር ማን ናት?
አውሮፓ።
ሪፍት ቫሊ ዩኒቨርሲቲ የልቀት ማዕከል።
D A T.
አስባችሁ ታውቃላችሁ? መነጽር የሚያደርጉ ሰዎች በህልማቸው መነጽር ያደርጋሉ ወይስ?
ሰላም።
ሰላም የኔ ባለ ሚዛን።
አንተ የከሰርክ ጋዜጠኛ ምን አባ ነው የሚያንቀዋልልህ?
አረ የሚያንቀዋል ነገር ያንቀዋል።
ለነገሩ ብትንቀዋለል አይገርመኝም፣ ምክንያቱም ህይወት ሚዛናዊ አይደለም።
አረ በእናትህ አሰክሰኝ። በመሆኑ ህይወትን በምን በወፍጮ ቤት ነው ወይስ በፋርማሲ ሚዛን የመዘንካት?
በፍርድ ቤቱ ሚዛን ነው ያስመዘንኩት።
ህይወት ሚዛን አይደለችም ብለህ ከመሰከስህ በፊት የምትመዝንበትን ሚዛን ራሱ መዝነው።
እሺ ቆይ በምን ልመዝነው?
ሳልመዝነው ጥጡን ንገሪኝ ቁርጡን የሚለውን ዘፈን እየዘማህ መዝነው።
ድሮ ህይወት የሚመዘነው በሰው ልጅ ነበር። አሁን ግን የሰው ልጅ ረክሶ በምን ልመዝነው?
ከዚህ ሁሉ መመዘኑ ቢቀርብህስ ባትመዝነው ችግር አለው ወይ? ለመሆኑ አንተ ራስህ ተመዝናለህ ወይ?
ለሰው ልጅ መመዘኛ ቢኖረው ኖሮ እስከዛሬ እመዘን ነበር።
ራስህን መመዘን ካቃተህ ለምን ሙዝ ገዝተህ አትመዝንም?
ሙዝ መግዣ ብር ቢኖረኝ ኖሮ ይሄ ህይወት ሚዛናዊ አይደለም እል ነበረ ወይ?
ተው የኔ ጌታ ፖለቲካ አታስወራኝ።
ኧረ እባክሽ እባክሽ ሴትዮ እንሂድበት። መጣሁ ጨርሻለሁ። እንዴ መጣሁ መጣሁ። ኧረ እባክሽ እባክሽ ነይ ውጪ። በቃ ውጣ ውጣ። ጨረስኩኝ እኮ እኔ በቃ። እንደው አንቺ ልጅ እኮ የትም መሄዴ ነው የሚቆጨኝ። እኔ አንቺ ልጅ እኮ የትም መሄዴ ኧረ አትጩብኝ አንተ ሰውዬ መጣሁ እንዴ። በተከበርኩበት ሰፈር ያው አዋረደች። በቃ እኔ ሳምርብኝ ያው እሱ እኔ ትቼሽ ነው የምሄደው፣ ተናግሬያለሁ። ሂዳ የራስህ ጉዳይ በቃ ሂድ። እንደውም እኔ ራሴን ችዬ መምጣት የምችል ሰው ነኝ። እንደው ነው ሄጃለሁ። ታያታለህ፣ እሰራልህን። ቆይ ጠብቅ። እንግዲያውስ ከማን አባሽ ጋር ትመጪ እንደሆነ አይሻለሁ። ቆይ እውነትም ብርቄ ሂድ ሂድ ሂድ። እናቴ ስልክ የት አለ? ስልክ የት አለ?
ብርቄ መጣሽ?
እንዴት ነሽ? ደህና ነሽ ወይ? እንኳን ደስ አላችሁ። እንኳን ደስ አላችሁ። አልመጣም ማለት ያህያ ትቶ ይመጡ ከእሱ ቤትማ ትቶ ይመጣል። በቃ አይ እዚህ ነው።
ማን ነው ብርቄ?
እንዴት ነሽ?
ደህና ነኝ። እንዴት ነሽ? ውይ ጋሻ በራ እንኳን ደህና ነው
ሰላም ነው። እንዴት ናችሁ? አለን። እንኳን ደስ አላችሁ።
እንኳን አብሮ ደስ አለ። ብርቄ እኮ አለች።
እሷ ስታይ መጣች?
አዎ ቆየች። ብርቄ ያው ያችሁትና እንዴ
የት አለች? መጣ ትታይ መጣል ባንተ ቤት አይደል? አንቺ መንፈስ አታውቀኝማ።
የምን መንፈስ ነው ጋሼ?
አይ መንፈስ ያድሳል ቦታው። ስራ ጀምሯል አልኩህ። ኮራ ኮራ ቤት አባሽ መተሽ ነው አንቺ። ቅድም እንደዛ ብለህ አትጠይቅም እኮ ምንድን ነው ስራ የጀመረ አትናገሪም? ሪካ ሪካ ስራ ጀመረ እንዴ?
ጋሼ ለምንድን ነው የተለያያችሁት ነው የመጣው?
አዎ እንደው ቀድማ የደረሰች ትንሽ እኮ አለመግባባት። አፈር ቢያዋረድሽ።
አባቴ ትናንት እኮ ቺኳ ጋር አይደል ማለት ነው። እና እስኪ ዛሬ ላስደንግጣት ብዬ እኮ ነው HIV ኤድስ አለብኝ ብዬ።
ኧረ አሪፍ ነው። እንደውም መጣች።
የኔ ፍቅር ትናንት እኮ ልነግርሽ እያልኩ ረሳሁት። HIV አለብኝ።
የኔ ፍቅር እኔም እኮ እንደሚነግር እኮ ጨንቆኝ ነበር። እኔ ራሱ እኮ አለብኝ።
እንደምን አላችሁ?
ሜክሲኮ ሜክሲኮ ይላል። አሀ ሜክሲኮ ብሮዬ ትሄጃለሽ?
ይቅርታ የኔ ወንድም፣ አደባባዩ ጋር ወራጅ አለ።
ይቅርታ የኔ እህት፣ አደባባይ ላይ ወራጅ አይቻልም። ገባሽ?
ወንድሜ አውርደኝ እኮ አልኩህ። Hello አይሰማም? Hello hello አይሰማም? ይቅርታ የኔ እህት፣ ድምፅሽ በጣም እየረበሸኝ ነው። ታክሲ ውስጥ እኮ ነሽ፣ አትጩሂ። ይቅርታ እህቴ፣ አንቺን ነገረሽ ማንም የለም። ስንት አይነት ሰው አለ በእናታችሁ። ጆዋና ቦታሽን እወቂ፣ እሺ ቦታሽን እወቂ። ያልታጠበ ድንች ፌጦ።
ኧረ ሴቶች ተረጋጉ። ምንም ያጠላ ነገር እኮ የለም። ተረጋጉ ሁለታችሁ።
ይቅርታ ወንድሜ፣ አንተ ምንም አያገባህም። እሺ ምን ትመስላለች? በእግዚአብሔር ጡንቻ ራስ ሂጂ። ለማያቅሽ ለማያቅሽ ለማያቅሽ። እሺ አላናገርኩሽም፣ አላናገርኩሽም፣ አላናገርኩሽም። እሺ አያገባሽም። አፍሽን አትክፈች። እሺ አፍሽን፣ ቦታሽን እወቂ፣ ቦታሽን እወቂ፣ ቦታሽን እወቂ። ዝም በይ ሂጂ። ጆዋና ፕላስቲክ fake fake ኪም ካርዳሽያን fake ነሽ። ዝም በይ ሂጂ። እኔ አላቅሽም። አንቺ አቅሻለሁ እኮ fake fake wig ፕላስቲክ ሂጂ። እሰይ አያገባሽም። እንኪ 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 ወስፌ ቅምስ ብሳ ባንገት እንኪ አቅሻለሁ።